በሞት መኖሬ መቆም አለበት።
ለምለም በኢትዮጵያ ሰሜን ተራሮች መሃል ተወለደች። መሬቱ አረንጓዴና በምግብ የተሞላ መሆን ነበረበት። ይልቁንም ደረቅና የተሰነጣጠቀ ነበር። የለምለም አባቷ ገበሬ ናቸው። ዝናቡ በማቆሙ ከነቤተሰባቸው ብዙ ምሽቶችን በረሃብ አሳልፈዋል። ልብሷ ያረጀና የተቀደደ ነበር። እግሮቿን ከድንጋያማ መሬት የሚከላከሉ ጫማዎች አልነበሯትም። ትንሿ ጎጆአቸው ጣሪያው የተቦዳደሰ ነበር። ምግብ ብቻ ሳይሆን መጠለያ፣ ልብስና ንጹሕ ውሃም አልነበራትም። ለምለም በመሠረታዊ ፍላጎቶች ድህነት እየተሰቃየች ነበር። አንድ ቀን ታናሽ ወንድሟ በጣም ታመመ። ለሐኪም የሚሆን ገንዘብ አልነበራቸውም። የመንደሩ የባህል ሐኪም ለመርዳት ሞከረ፣ ነገር ግን በቂ አልነበረም። ወንድሟ ከዚህ ዓለም በሞት ተለየ። የለምለም እናት ልባቸው ተሰበረ። የእሷ ለቅሶ ግን ማቆሚያ አልነበረውም። በመሃል ሐረር የአንድ ቤተሰብ ልጅ ሲታመም ለሕክምና ወደ ሆስፒታል ይወሰዳል። የለምለም ወንድም ይህ ዕድል አልነበረውም። ለምለም ልጆች ለአደጋ ሲጋለጡ በተደጋጋሚ ተመልክታለች። በጋሪ እና በመኪና ሲገጩ፣ በዱር እንስሳት ሲነከሱ ደጋግማ አስተውላለች። ምንም አይነት የደህንነት ዋስትና የለም። በወጡበት መቅረት እጅጉን ተለምዶ ብዙ ሰዎች ሕይወታቸውን በተመሳሳይ ያጣሉ። በድህነት ድህነት ዋጋ እየከፈለች መሆኑ ገብቷታል።
የነለምለም ቤት ከጭቃና ከገለባ የተሠራ ነው። ነገር ግን ለምለምን የሚያሳዝናት በንፋስ ያጋለጣት ቤቷ አልነበረም። የፍቅር እጦት እንጂ መንግሥትና ሕዝብ ረስቷቸዋል። በዚህም አባቷ ሲናደዱ ደጋግማ አስተውላለች። ደግነት ለማሳየት ማንም ጊዜ አልነበረውም። ለምለም ደግ እና አጽናኝ ቃላት ቢናፍቋትም ማድመጥ አልቻለችም። በፍቅር ድህነት ትንገላታ ነበር። ልጆች መጽሐፍ ይዘው ወደ ትምህርት ቤት የሚሄዱ ልጆቹን ስታይ እንደነሱ መሆን ቢያምትም አልተቻላትም። ገንዘብ ያስፈልጋል። ማንበብና መጻፍ በጭራሽ አልተማረችም። ጓደኛዋ በሌላ ከተማ ላሉ ዘመዶቿ ደብዳቤ ስትጽፍ ስትመለከት እንደተተወች ሆኖ ተሰማት። ያለ ትምህርት ወደፊት ሥራ ማግኘት እንደማትችል ገብቷታል። የእውቀት ድህነት ዙሪያዋን እየጨለመባት ነው። አንድ ቀን ህልሟን ለመንደራቸው አባቶች ለመናገር ስትሞክር ሽማግሌዎቹ ዝም እንድትል ነገሯት። አንቺ ለወላጆች እንጂ ለራስሽ የምታስቢበት ሁኔታ ላይ ስላልሆንሽ ዝም በይ አሏት። በራሷ ሕይወት ላይ ምንም መብት አልነበራትም። በስብሰባዎች ወንዶች ልጆች ሲናገሩ ሴቶችና ልጃገረዶች ዝም ሲሉ አስተዋለች። እንደ ቤተሰቧ ያሉ የድሃ ድሃዎች አስተያየታቸው በጭራሽ እንደማይጠየቁም ደጋግማ ተመልክታለች። አዛውንቶች የበለጠ ተናጋሪ እንደነበሩ፣ ወጣቶች ግን ችላ እንደሚባሉ አስተዋለች። በመንደሯ ያሉ ሰዎች በተለይም በቁጥር ጥቂት ከሆኑ ብሔረሰቦች የተገኙ ሰዎች በውይይት ውስጥ በጭራሽ እንደማይካተቱ አስተዋለች። ሴቶች፣ አካል ጉዳተኞች እና ዝቅተኛ ማህበራዊ ደረጃ ያላቸው ሰዎችም ከመሪነት ሲገለሉም ተመልክታለች። ኢትዮጵያውያን ከተሳትፎ ድህነት የሚላቀቅበትን ጊዜ የምትናፍቅ ትመስላለች። ለምለም የተወለደች በቁጥር ጥቂት ከሆኑ የብሔረሰብ ክፍሎች ነው። በነለምለም መንደሯ የቤተሰብ ስሞች አስፈላጊ ናቸው። ነገር ግን የለምለም ቤተሰቦች ስም የላቸውም፣ የድሃ ድሃ ናቸው። ሰዎችም ይንቋቸው ነበር። ለምለም የለማኝ ልጅ የሚሏት ጥቂት አልነበሩም። እኩያዋ ቢንያም በቤተሰቡ ስም ምክንያት ሥራ ሲያገኝ ማንነቷም ተጨማሪ ዕዳ እንደሆነባት ተገነዘበች። እንዲሁም የተለያዩ ጎሳዎች እንዴት ኢፍትሐዊ በሆነ መንገድ እንደሚስተናገዱ እና አንዳንድ ልጆችም በቋንቋቸው ወይም በባህላቸው ምክንያት እንዴት ጉልበተኞች እንደሚሆኑም አይታለች። የማንነት ድህነት ለእሷ እና ለበርካታ የሀገሯ ሰዎች መከራ ከሆኑ 30 ዓመታት አልፈዋል። በርካታ ልጃገረዶች በግዳጅ ጋብቻ እንደሚፈጸምባቸው ለምለም ታውቃለች። እንዲሁም መስራት የሚፈልጉትን ሥራ መምረጥ እንደማይችሉ በተመሳሳይ። እነዚህ የነጻነት ድህነት ምሳሌዎች ናቸው። የነጻነት ድህነት የሴቶች ብቻ ሳይሆን የድፍን ኢትዮጵያ ፈተና እንደሆነ ቀጥሏል። የለምለም አያት ዕድሜ ጠገብ አሮጊት ናቸው። በጥበብ የተሞሉ ታሪኮችን በመንገር በማስደመም አሳድገዋታል። እግራቸው ስር ውትፍ ብላ የሕይወት መንገዷን በተመለከተ መላ እንዲያመላክቷት ትጠይቃቸው ይዛለች። እሳቸውም በሕይወት መኖር እየከበደ ሲመጣ ስለመኖር እንጂ ሌላ ማሰብ እንዳልተቻላቸው ነገሯት።
የድህነት አይነት ሲደራረብ ለጥበብ ድህነት አሳልፎ እንደሚሰጥ እየነገሯት መሆኑ ገብቷታል። በአንድ ወቅት ጥበበኛ እና የተከበሩ የነበሩ አዛውንቶች አሁን ኑሮ ስለከበዳቸው ጥበባቸውን ማካፈል እንደሚቸገሩ አስተዋለች። አንድ ማለዳ ለምለም ረሃብ ፈተና የሆነባቸው አዛውንቶች ሲጸልዩ ተመለከተች። እሷ ግን ተመሳሳይ ስሜት ሊሰማት አልቻለም። ለመጸለይ ብትፈልግም ግራ ስለጋባት ተወችው። አንዳንድ ሰዎች የሚጸልዩበት ቦታ የላቸውም። አንዳንዶች ደግሞ አማራጭ በማጣት ያላመኑባቸውን ሃይማኖት እንደሚከተሉ ፀሐይ የሞቀው እውነት ነው። በርካቶች በባዕድ አምልኮ የታሰሩ ናቸው። ለምለምን ለአምልኮ ድህነት የዳረጋት ማን እንደሆነ የሚታወቅ ነገር የለም። ፀሐይ እያዘቀዘቀች ነው። የለምለም ሰውነት እጅጉን ተዳክሟል። ውሃ ተሸክማ እንጨት ቆርጣ ደረቅ ማሳ ላይ ስትሰራ ውላለች። በአደባባይ ወንዶች እግር ኳስ፣ ሴቶች ደግሞ አባሮሽ እየተጫወቱ ነው። ለምለም እንድትጫወት ብትጋበዝም ድካምና ረሃብ ተጋግዘው ከለከሏት። አካላዊ እንቅስቃሴ አለማድረግ ደካማ ወይም ታማሚ እንደሚያደርግ አያቷ ነግረዋታል። እነዚህ ሁሉ ድህነቶች ለምለም ላይ ጎጆቻቸውን ቢቀልሱም ማንም አላቆማትም። አንድ ምሽት በትልቁ የኢትዮጵያ ሰማይ ስር ቃል ገባች። በሞት መኖሬ መቆም አለበት አለች። ተስፋ በልቧ ውስጥ እንደ ትንሽ እሳት ሲሞቃት ይሰማታል። ምናልባት አንድ ቀን በሕይወት ትኖር ይሆናል።
በሞት መኖሬ መቆም አለበት።